የደቡብ ኢትዮጵያ ክልል ምክር ቤት ስድስተኛ ዙር አምስተኛ ዓመት የሥራ ዘመን አምስተኛ መደበኛ ጉባኤውን ማካሄድ ጀምሯል። ምክር ቤቱ የ2017 ዓ.ም የክልሉን የስራ አፈጻጸም በጥልቀት የሚገመግም ሲሆን የተለያዩ አዋጆችም ያጸድቃል ተብሎ ይጠበቃል። በምክር ቤቱ የመጀመሪያ ቀን ውሎ የመክፈቻ ንግግር ያደረጉት የምክር ቤቱ ዋና አፈ ጉባኤ አቶ አለማየሁ ባውዲ የ2017 ዓ.ም በብዝሃነት ውስጥ የተሰሩ የአንድነት ስራዎች ውጤት ያመጡበት ነበሩ ብለዋል። በሂደቱም የህዝቦችን ነባር ባህል ወደ ቦታው መመለስ ስለመቻሉ አብራርተዋል።
ከመነታረክ ይልቅ ሀሳብን በወንበር ዙሪያ በማዋጣት ተነጋግሮ መፍታትን፣ ከጥላቻ ይልቅ ፍቅርና ወንድማማችነት ወይም እህትማማችነትን በማጎልበት፣ ከመከፋፈል ወይም ከልዩነት ይልቅ ተደምሮ ለመበልጸግ፣ ከነነት ወይም ከሰፈር እይታ በመሻገር አካታችና ሁሉ አቀፍ ተግባራትን ለመከወን፣ ከመጠላለፍ ተላቀን በመደጋገፍ ከክልላችን የውጤታማነት ምሳሌ ለማድረግና ነጠላ ትርክትን በመቅበር ገዢ ትርክትን የሁሉም ተግባሮቻችን ማዕከል በማድረግ ህዝባችን በሁሉም ዘርፎች ለመካስ ተግባቦት የተፈጠረበት መድረክ ሆኖ አልፏል።
የተፈጠረውን አንድነት ቀጣይነት ማጽናት ያሻል ያሉት ዋና አፈ ጉባኤው የበጀት ዓመቱን አፈጻጸም ስንገመግም ወቅቱን ሚዛን ውስጥ በማስገባት ሊሆን ይገባል ሲሉ አክለዋል። የውስጥና የውጭ ፈተናዎችን ለመቋቋም በጋራ መቆም ያስፈልጋል ያሉት አቶ አለማየሁ የምክር ቤት አባላት አሁን ላይ ፈተና እየሆነ የመጣውን የሳይበር ስርጭት መታገል ይገባቸዋል ሲሉ አሳስበዋል።
የጀመርነውን የለውጥ ሂደት ለማስቀጠል መግባባት፣ መተግበር፣ መትከልና ወደ ማንሰራራት እንደ ሀገር መሻገር አለብን። ክልላችንም የዚህ ተምሳሌት መሆን ይገባዋል። ተገማች ያልሆኑ ትርክቶች የሚፈበረኩበት የሳይበርና ማህበራዊ ሚዲያውንም አውድ መረዳትና ከአጥፊነት መቆጠብ፣ የለውጥ ክፍተቶችን ለመፍታት መዘጋጀት፣ በተለይ በውጤት መዘናጋትና ችግሮችን መላመድ ከመሳሰሉ አደገኛ ጉዳዮች ተቆጥበን ህዝባችን ከመደበኛ ህይወት ወደ ምሬትና ወዳልተፈለገ መንገድ እንዳይሄድ በጽናት ልንሰራ ይገባል።
የክልሉ የጀርባ አጥንት የሆነውን ግብርና ማሳደግና ማዘመን ይጠበቃል ያሉት አቶ አለማየሁ የደቡብ ኢትዮጵያ ክልልም ለዚህ ምቹ በመሆኑ ጸጋዎችን መጠቀም ያስፈልጋል ብለዋል።
ድህነት ላይ ያወጅነውን ጦርነት ልናሳካ የምንችለው በግብርና ዘርፍ መሰረታዊ ለውጥ ስናመጣ እንደሆነ ይታመናል። እንደ ክልል ሰፊ መሬት ይዘን በቂ ከርሰ ምድርና ገጸ ምድር ውሃ ፈጣሪ አድሎን በአንዳንድ አካባቢዎች ዓመቱን ሙሉ በቂ ዝናብ እያገኘንና ታታሪ ሕዝብ ይዘን ከድህነትና ልመና ጋር መኖር ውርደትም ክብር ማጣትም ስለሚሆን ጸጋዎቻችን ሳናመክን በአግባቡ መጠቀም አለብን። ስንዴ ከመለመን ለመላቀቅና ከተረጅነት ወደ ምርታማነት በመሻገር ለራሳችን ተርፈን ለሌሎች የምናካፍል ሕዝብና ክልል ለመፍጠር ሁላችንም መረባረብ ይጠበቅብናል።
ከተሞችን የኢኮኖሚ ማዕከል ማድረግ፣ የኑሮ ውድነትን መቀነስ፣ ገቢን ማጠናከርና የስራ ዕድል ፈጠራ ላይ ከፍተኛ ትኩረት ሰጥቶ መስራት ያሻልም ተብሏል። በማህበራዊ ዘርፍ ላይም ችግሮችን መፍታት እንደሚገባ ነው ዋና አፈጉባኤው ያመላከቱት። የህዝቡን ሰላም ለማረጋገጥ የተሰራው ስራ መጠናከር አለበት ያሉት አፈጉባኤውም በምክር ቤቱ ቋሚ ኮሚቴ አባላትና ሰብሳቢዎችም ምልከታና ሪፖርት ተከናውኗል ብለዋል። በምልከታውም ስኬትና ግድፈቶች ተስተውሎበታል ነው የተባለው።
በአጠቃላይ በክልላችን በበጀት ዓመቱ በሪፖርት የቀረቡ አፈጻጸሞችና በምልከታ የተረጋገጡ ስራዎችን በምክር ቤታችን ቋሚ ኮሚቴ ለማየት ተሞክሯል። በአንዳንድ ተቋማት ሚዛን የጠበቀ ሪፖርትና ተግባር የተገኘ ሲሆን በተወሰኑ ተቋማትና በተቋማትም በአንዳንድ ዘርፎች ላይ ግነትና በእቅድ ልክ ያለመፈጸምና መንጠባጠብ ይታያል። እንደነዚህ አይነት ጉዳዮችን ምክር ቤታችን ቀጣይ ልዩ አጽንኦት ሰጥቶ የሚመራው ይሆናል።
ተግዳሮቶች ወደፊት ከመጓዝ አልገቱንም ያሉት አቶ አለማየሁ ይህን ስኬት መቀመርና ማስፋት ያሻልም ሲሉ አክለዋል። እድሎችን በመጠቀም ለስኬት መስራትም ቀጣይ የሚጠበቅ ተግባር ይሆናል።
በእቅድ ዘመኑ በተፈጥሮና ሰው ሰራሽ የተጋረጡብን ተግዳሮቶች በሁሉም ዘርፍ ወደፊት ከመጓዝ አልገቱንም። ስለሆነም ፈተናን ወደ እድል እየቀየርን ህዝባችን በማነቃቃትና በማሳተፍ ሁለንተናዊ ብልጽግና ለማረጋገጥ መረባረብም አለብን። ዘንድሮ ለትምህርት የሚወሰዱ ስኬቶችን አስመዝግበናል። ስኬቶችን በሁሉም ዘርፍ መቀመርና የማስፋት ስራ ልዩ ትኩረት ይፈልጋል። ያመለጡን እድሎችም ሰፊ ናቸው። ዳግም እድሎችን እንዳናመክን የውድቀቶቻችን መሰረታዊ ምክንያት በመለየት እቅድ አዘጋጅቶ መረባረብም ይጠይቃል።
የቀጣይ በጀት ዓመት ከእቅድ በላይ ፈጽሞ ህዝቡን ለመካስ መረባረብ ያስፈልጋልም ሲሉ አፈጉባኤው አመላክተዋል።